ቅዳሜ ከሰዓትን እየተከታተላችሁ ነው የምትገኙት። የእንግዳ ሰዓት ላይ ደርሰናል። እንግዶቻችን እንግዲህ ዛሬ በ epilepsy፣ በተለምዶ የሚጥል ህመም ላይ ይሰራሉ። ከ Care Epilepsy ኢትዮጵያ ነው የመጡት። በእርግጥም ይሄ ህመም በሀገራችን ትኩረት አግኝቷል ወይ? ብዙዎች በዚህ ህመም ላይ እንዳሉ እናውቃለን። ምን እየተደረገ ነው? አሁንስ ምን ላይ ነው ያለው የሚለውን ለመወያየት እንግዲህ እንግዶቻችንን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ስለመጣችሁ በጣም ደስ ብሎናል። እስኪ ራሳችሁን በደንብ አስተዋውቁን።
እሺ፣ ስሜ እናት የእውነቱ እባላለሁኝ። የ Care Epilepsy ኢትዮጵያ መስራችና ዋና ዳይሬክተር ነኝ።
ስሜ አብይ አስራት ይባላል። በ Care Epilepsy ኢትዮጵያ በስራ አስኪያጅነት እያገለገልኩ እገኛለሁ።
ሰው እንግዲህ ወደ በጎ ስራ እንደዚህ አይነት ነገሮችን ለመስራት ለመግባት ብዙ ምክንያቶች አሉት። እናት እንግዲህ ስለ አንቺ በብዙ አማራጮች የሰማናቸው ነገሮች አሉ። ግን ይህን ነገር ከመመስረትሽ በፊት እስኪ ራስሽ ያሳለፍሽውን ህይወት፣ ከዛ በኋላ ለመመስረት ያነሳሳሽ ነገር ንገሪኝ እስኪ።
ልክ ነህ። ምክንያት በምክንያት ነው ሁሉ ነገር። እኔ ራሴ የሚጥል ህመም ታማሚ ነኝ። ለመጀመሪያ ጊዜ የታመምኩት በ17 ዓመቴ ነበር። ስለዚህ የሚጥል ህመም መኖር ከሚጥል ህመም ጋር ምን ማለት እንደሆነ አውቀዋለሁኝ። ነገር ግን እድለኛ ሁኜ እኔ ብዙን ህይወቴን እንግሊዝ ሀገር ነበር የኖርኩት። እዛ ማለት ወድቃለው፣ እታመማለው። ወደ 14 የሚሆኑ surgery ዎች አድርጌያለሁ። ከመውደቁ ጋር ተያይዞ ብዙ ችግሮች አሳልፌያለሁኝ። ግን ያንን ችግር የሚያቀል system ነው ያለው። ያንን ችግር የሚረዳ ህብረተሰብ ነው ያለው። ለምሳሌ መንገድ ላይ አሞኝ ወድቄ አልፎኝ የሚሄድ የለም። በጣም ከተጎዳው አምቡላንስ የማይጠራ የለም። እስከምነቃ የማይጠብቀኝ የለም። ሳንቲም ወርውሮልኝ አይደለም የሚሄደው። እና ያ መደገፍ ስላለ በህብረተሰቡም፣ በጓደኞቼም፣ እንደዚሁም ደግሞ በሕክምና መድኃኒት ተመርጦ ነው፣ ምን አይነት epilepsy ነው ያለሽ፣ ከየትኛው የ brain ክፍል ነው፣ ከአንጎል ክፍል ነው የሚጀምረው ተብሎ ያን ያህል ተመርጦ ስለሚሰጥ እግዚአብሔር ይመስገን በህይወቴ ማሳካት የምፈልገውን ሁሉ አሳክቻለሁ እላለሁ። ተምሬያለሁ፣ ልጅ ወልጃለሁኝ። ስታዩኝ አሁን epilepsy ያለባት ብላችሁ አታስቡም አይደል? እና እዚህ ያደረሰኝ ያ በዛ መከበብ፣ በዛ መደገፍ ነው። እና ሁሌ ግን አገሬን ሳስብ ታስባላችሁ አይደለ? በጎ ነገር ስታዩ ወደ ኢትዮጵያ ደግሞ ስመጣ ያለው መገለል፣ ያለው አመለካከት፣ የሚጥል ህመም ከእምነት ጋር የተያያዘ ነው። እና ያ ማለት መገለል ወይ stigma የምንለው ቀላል ነገር አይደለም። ህይወትን የሚያጠፋ፣ የሚጎዳ ነው። እና ይሄ ነገር መቀየር አለበት፣ መቀየር አለበት በሚል ነው ህሳቤ የተነሳሁት። ያው አንድ ሆነ በአንድ እጅ አይጨበጨብም፣ ግን እንደዚህ አብረን ሆነን ይሄ ከህብረተሰባችን እንዲገለል ከሚል ሀሳብ ነው የተመሰረተው።
እስከ 17 ዓመትሽ ድረስ አታቂም ነበር ወይም የለብሽም ነበር። እዚህ ህመም ላይ ትንሽ እንድናወራ ስለፈለኩኝ ነው። ድንገት ነው የሚመጣው ማለት ነው። ከዚያስ መድኃኒት እየተወሰደ ትኖሪያለሽ በቃ ወይስ እንዴት ነው? እዚህ የሚጥል ህመም ላይ ትኩረትስ ተሰጥቶታል ብለሽ ታስቢያለሽ? እኛ ሀገር?
የሚጥል ህመምን ስናስብ በዋናነት የአንጎል የነርቭ እክል ነው። አንጎላችን ውስጥ ወደ ከ100 ቢሊዮን በላይ ነርቮች አሉ። አንዷ ነርቭ ለአንድ ሰከንድ፣ ለአንድ ደቂቃ በትክክል የ electrical ንዝረቱን message የሚተላለፍበት በተለያየ ምክንያት እክል ሲደርሰውና ሲቋረጥ ነው። በቃ እቹ ናት የሚጥል ህመም ማለት። የሚጥል ህመም በጣም ብዙ አይነት ነው ያለው። እኛ በሀገራችን የምናውቀው ወድቆ አረፋ መድፈቅ ያንን ነው። ከዛ በላይ ብዙ አለ። ምልክቱም ደግሞ እንደ አይነቱ ይለያያል። ስለዚህ እችን እንደው አረፋ የመድፈቋን generalized seizure የምትባለዋን ብንወስድ፣ የኔም እሱ ስለሆነ አይነት፣ አንዳንድ ሰዎች ሊያማቸው ሲል ያውቃሉ። Aura የሚባል አለ። ስለዚህ እነሱ የታደሉ ናቸው። ቶሎ ሄደው መሬት ይቀመጣሉ እንዳይጎዱ። እኔ ደግሞ ምንም አይሰጠኝም፣ ምልክት አይሰጠኝም።
ምልክት
ስለዚህ የምነቃው ወድቄ፣ ተሰብሬ፣ ደምቼ እንደዛ ነው። እና የሚጥል ህመምን I think ከህመሙም በላይ የሚያከብደው የት እንደምንወድቅ አለማወቃችን ነው። ስለዚህ እሳት ውስጥ ወድቀው የሚቃጠሉ አሉ። እኛ ስራችን ከጀመርን ጀምሮ ቦይ ውስጥ ወድቀው የሞቱ አሉ። በብዙ ቦታ ላይ ስለሚጥል በድንገት።
እዚህ ይሄ አንዱ ነው፣ ከሚጥል ህመም አንዱ ነው። የሚጥል ህመም ይድናል አይድንም? በአብዛኛው management ነው የምናወራው epilepsy ላይ ስንመጣ። ግን የሚድንበትም ሁኔታዎች አሉ። በተለይ በጣም በልጅነት ከጀመረን አንዳንዴ ይሄ የጉርምስና እድሜ ላይ ስንደርስ የሆርሞን መቀየር በድንገት እንደመጣ በድንገት ሊቆም ይችላል። ግን በአብዛኛው በመቆጣጠር ነው የሚኖረው። እሱ ደግሞ በአንድ በኩል ጥሩ ዜና ነው። 70% የሚጥል ህመም አይነት በመድኃኒት መቆጣጠር እንችላለን። አሁን እንግዲህ እኔ ለአመታት መድኃኒት አሁንም እወስዳለሁ፣ ጠዋትም ማታም እወስዳለሁ። ባልወስድ መሬት ላይ ነኝ። ስለዚህ ጥሩነቱ ምንድነው? ተቆጣጥረን ስራ መስራት እንችላለን።
ከህመሙ ጋር አንድ ላይ መኖር
ማድረግ የሚቻለው ነው።
Exactly፣ ከህመሙ ጋር ይቻላል። እኛ message ኣችን ይሄ ነው። መስራት፣ መማር፣ የፈለግነውን achieve ማድረግ የምንፈልገውን ማድረግ እንችላለን ነው እና የሚጥል ህመም ይሄ ነው። ግን እንደው ባጭሩ መናገር የምፈልገው የሚጥል ህመም ብቻውን አይደለም የሚመጣው፣ ብዙ ተጓዳኝ ህመሞች ጋር ለምሳሌ እንደ ስትሮክ፣ እንደ ካንሰር፣ እንደ HIV የተለያዩ አብረው ይመጣሉ፣ ኦቲዝም። ስለዚህ ሁሌ ማስተዋል አለብን። ለምሳሌ ስትሮክ የያዘውን ሰው ብዙን ጊዜ አይነገረውም፣ አንድ ቀን seizure ሊጀምርህ ይችላል የሚለውን እና ይሄ መንገድ ስናቋርጥ ትራፊክ ጭንቅላታችን ላይ የሚደርስ አደጋ ውይ አልተመታ አልደማም ነው የምናየው፣ ግን ውስጡ ደምቶ ሊሆን ይችላል። እንደዚህ እንደዚህ ነገሮች እና መንስኤው ብዙ ናቸው። ግን ከመድኃኒት ጋር እኔም ተቆጣጥሬ እንደኖርኩ ማንም ያንን ማድረግ ይችላል።
እስኪ ወደ አብይ ደግሞ እንምጣና አሁን ማህበረሰቡ ጋር ያለውን አመለካከት እናት ስትነግረን ነበርና እናንተ ማህበሩ ከተመሰረተ በኋላ ወላጆች ልጆቻቸውን እናንተ ጋር ይዘው ለመምጣት ምን ማድረግ እንዳለባቸው ለማወቅ የመጀመሪያ አካባቢ ላይ የነበሩ ፈተናዎች ምን ይመስሉ ነበር?
ምንስ እየሰራ ነው እስቲ ከተጀመረ እስካሁን ድረስ የድርጅቱን እንቅስቃሴ?
አዎ እንግዲህ እሺ፣ ምክንያት አለው ሁሉም ነገር። እሷ ታማሚ ስለሆነች ነው። አሁን በ percent ደረጃ ስላልተገለጸ ነው እንጂ ከ1 ሚሊዮን በላይ በኢትዮጵያ ውስጥ ታማሚዎች አሉ ተብሎ ይታሰባል። እና ስሜቱ እንደዚህ በቀላል የሚገለጽ አይደለም እና የሚጥል ህመም እኛ መንገድ ላይ አግኝተን ድጋፍ እንዲደረግላቸው ወይም ደግሞ በማህበረሰብ ውስጥ ያለውን አመለካከት መቀየር የሚለውን ነገር ትንሽ ከበድ ያደርገዋል ብዬ አስባለሁ። እንደ ድርጅቱ እንግዲህ ከተመሰረተ በምክንያት በእሷ ከተመሰረተ ጀምሮ
ስንት ጊዜው ነው ግን ከተመሰረተ?
አሁን እንግዲህ 9ኛ ዓመት ነው። የሚቀጥለው ዓመት ላይ ወደ 10 ዓመት እየተጠጋ ነው። አሁን በድርጅት ውስጥ አንድ ሁለት እየተባሉ ለግንዛቤ የመጡ ሕክምናውን እያገኙ ያሉ ታማሚዎች እንግዲህ በዚህ በ9 ዓመት ውስጥ እስከ 2000 በላይ እየደረሱ ነው። በድርጅቱ ውስጥ የሚሰጡት አገልግሎቶች እንግዲህ አንደኛ የሕክምና የተሻለ የሕክምና እድል የሚያገኙበትን መንገድ ማስፋት ነው። በተለያየ መልኩ በግንዛቤ ማነስም ምክንያት ቅድም የተነሳ መጀመሪያ ነገር አለ። ይህን ህመም ከእምነት ጋር ሰይጣን ነው፣ ልክፍት ነው፣ በቤተሰብ እርግማን የመጣ ነው የሚለውን ነገር ስለሆነ በአብዛኛው ህመም መሆኑን ሳይረዱ ወደ ሕክምና የመምጣቱ እድል የለም። ስለዚህ ግንዛቤ ላይ እየሰራን ከዛ ደግሞ የሕክምና እድል እንዲያገኙ እናደርጋለን። ስለዚህ በእኛ ሕክምና ከሰኞ እስከ አርብ ባለው የሕክምና ክትትል አገልግሎት እንሰጣለን። ያ ማለት ቤተሰብም እየመጣ ታማሚውም እየመጣ ከሕክምና ክትትሉ ጎን ለጎን ራሳቸውን የሚያወጡበት የተለያዩ የእጅ ሙያ ስልጠናዎችን ሊወስዱ ይችላሉ። እርስ በራስ መወያየት ሊሆን ይችላል። ያላቸውን እንደ ቤታቸው መጥተው የሚቆዩበትና አገልግሎት የሚያገኙበት ነው እንደ center ድርጅቱ የሚሰጠው። ከዛ ጎን ለጎን ግን የሕክምናው ክትትል ላይ diagnose፣ ያው ህመሙ diagnose ይደረጋል። EEG፣ MRI የሚባሉ ማሽኖች አሉ። ስለዚህ በዛ የተሻለ ሕክምና እንዲያደርጉ እናደርጋቸዋለን። በድርጅታችን ውስጥ የዚህ የ EEG ማሽኑ አገልግሎት እንዲያገኙ እናደርጋለን። ከዛም ጎን ለጎን ደግሞ የ MRI አገልግሎት እሱንም እንዲያገኙ እናመቻችላቸዋለን።
ትልቅ ነገር ነው በጣም።
ከዛ ጎን ለጎን ግን የመድኃኒት ድጋፍ አዎ እንዲያገኙ እሱንም ድርጅቱ አቅሙ በፈቀደ መጠን ያንን አገልግሎት እንዲያገኙ እናደርጋለን።
መድኃኒት እንዲያገኙ። በዚህ ህመም ላይ ላሉ ሰዎች እናንተ ይሄንን እገዛ ስታደርጉ የገጠማችሁ ችግሮች ሊኖሩ ይችላሉ፣ challenge ይኖራል። የት ነው ቦታው? የት ነው የሚገኘው? አሁንስ ያለችሁበት ደረጃ ምንድን ነው?
አሁን ያለንበት ቦታ ድንበሯ ሆስፒታል ፊት ለፊት ነው፣ 22 እዛ ነን ያለነው። ማህበረሰቡ እንዴት ተቀበላችሁ? እኔ ትዝ ይለኛል የመጀመሪያ ጊዜ ስለሚጥል ህመም ብለን በ2016 ነው የእግር ጉዞ አዘጋጅተን የሚጥል ህመም የሚል አድርገን አንድ መኪና እንዲያየ እየዞረ መጋጨት ነበር ትንሽ የቀረው። ምክንያቱም በኢትዮጵያ ውስጥ ስለሚጥል ህመም በጭራሽ አይወራም ነበር። በጭራሽ። እኛ ስንጀምር ሕክምና እንኳን አማኑኤል ሆስፒታል ብቻ ነበር የሚሰጠው። ያ ማለት እንደ አእምሮ ህመም ታይቶ ማለት ነው። Neurological ሳይሆን፣ የነርቭ ህመም ሳይሆን የአእምሮ ህመም አድርገው። ስለዚህ ከዛ ነው የተነሳ ነው። መስሪያ ለምሳሌ ስፖንሰር ስንፈልግ፣ እርዳታ ስንፈልግ ስንሄድ ይሰሙና ምንድን የሚጥል ህመም፣ አድራሻው ተሳስታችኋል አይነት ነገር ነው እና የሚጥል ህመም ላይ በጭራሽ ትኩረት አልነበረውም። ግን ደስ የሚለኝ ምንድነው፣ ይኸው ቁጭ ብለን ዛሬ እያወራን ነው አይደለ? በኢቢኤስ ይሄ ራሱ ትልቅ ትልቅ ማደግ ነው እና of course የምንፈልገውን ያህል ደርሷል፣ በምንፈልገው ፍጥነት አልደረሰም። ግን 2000 በላይ የሚሆኑ ታማሚዎች ወጥተው ታማሚ ነን ብለዋል። ይሄ አሁን አብይ የጠራው ቁጥር ከአዲስ አበባ ብቻ አይደለም፣ ከክልል ላይ ብዙ የሚመጡ አሉ። በቲቪ አየን፣ በሬዲዮ ሰማን እያሉ እና በምንፈልገውን ፍጥነት ባይሆን እያደገ ነው፣ እየተነገረ ነው። ወደ መንግስት ተቋም ስንመጣ አሁን ጤና ሚኒስቴር በፊት ከነበረው አሁን more ተቀብለውት አብረውን እየሰሩ ነው። የሚጥል ህመም በፖሊሲ ደረጃ ትኩረት እያገኘ በዳዴ እየጀመርን ያለ ነው። ስለዚህ ብዙ ነገሮችን ደስ ሊለን የሚገባ ስራዎችን ሰርተናል። ግን ችግርን በተመለከተ ከሰው አመለካከት ጀምሮ እንደ ድርጅት መኖር ያለበትም የማይመስለው ህብረተሰብ ነው። እውነት ለመናገር ሰው የሚጥል ህመም ታምሜያለሁ ወይም አለብኝ ሲል የእምነት ቦታዎች ነው ዝርዝር የሚሰጠው እንጂ ሐኪም ጋር ሂዱ የሚል የለም። እኛ የእምነት እርዳታ እገዛ ለሁሉ ሰው አስፈላጊ ነው ብለን እናምናለን። ግን ሕክምናም አለው። ስለዚህ በተጓዳኝ ሁለቱንም አብረን እንያዝ ነው። ስለዚህ አመለካከት በጣም ከባድ ነው። የአመለካከት ምን ላይ ይደርሳል? እርዳታን እንኳን ከማግኘት አቅም ማጣት ደግሞ በራሳችን በስራችን ላይ ተጽዕኖ አሳድሮብናል። የምንፈልገውን አይነት access ለታማሚ መስጠት አልቻልንም። ለምሳሌ ግቢ ነበረን እንደ ማዕከል መጥተው የሚጫወቱበት፣ አብይ እንዳለው ቤት ተዘግቶባቸው ከቤት ወጥተው የማያውቁ ናቸው። በባቡር ግማሹ እንዴት እንደሚመጣ በታክሲ እንደሚመጣ ተምረው እኛ ጋር መጥተው ሲጫወቱ ሻይ ጠጥተው ምን ብለው እርስ በርስ ተጫውተው የሚሄዱት። አሁን በሚያሳዝን ሁኔታ ከዛ ወጥተን በቢሮ space ደረጃ ገብተን ይህንን ሕክምናውን ደግሞ በየጤና ጣቢያ እየሄድን መስጠት ላይ ደርሰናል። ያለፈውን 6 ወር እና ልብን ያደማል። ላለማልቀስ እሞክራለሁ፣ ግን ከባድ ነው።
ምናልባት ስለ ህመሙ አሁን ብዙ ሰው መረጃው አለው ብዬ አላስብም። እኔ በራሴ በ social media ዎች ላይ በተለያዩ እንትኖች ላይ ልክ የዛ ቀን ሲሆን እነሱ አይነት መረጃዎች እናገኛለን። በተለምዶ ሰዎች ሲወድቁ የትኛውም ቦታ ላይ፣ አዲስ አበባ ላይ ብቻ አይደለም፣ የትኛውም ክልል ላይ ሰዎች ሲወድቁ ሰዎች መጀመሪያ የሚያደርጉት ወይ ሚሪንዳ መስጠት ነው፣ ወይ ስኳር ማቃም ነው፣ አንዳንዶቹ ክርቢት መለኮስ ነው። ሁሉም የየራሱን የሆነ ግምትና የራሱን የሆነ ነገር ነው የሚያደርገው እና ሰዎች መንገድ ላይ ከወደቁ፣ ምናልባት አሁን በዚህ በሚጥል ህመም ውስጥ ያሉ ሰዎች ከወደቁ፣ ሰዎች የማያውቁ ሰዎች ካሉ የመጀመሪያው ጥንቃቄና የመጀመሪያው እርዳታ ምንድን ነው መሆን ያለበት?
በዋናነት መረጋጋት ነው። እርግጥ የሚጥል ህመም ያስፈራል። እውነት እንነጋገር ካለን አሁን እንዲህ እያወራሁኝ ድንገት ድምፄ ቢቀየር፣ መጮህ ብጀምር፣ አይኔ ወደ ላይ ሲሄድ ሲቃ ሳሰማ ያስደነግጣል፣ በጣም ያስደነግጣል። ግን መረጋጋት ነው። ከዛ በኋላ ቶሎ ብለን ያንን ሰው ራሱን እንዳይጎዳ ሹራብም ሆነ ቤትም ከሆነ ትራስ ነገር፣ ዋናው ምንድነው የበለጠ ጭንቅላት ላይ ጉዳት እንዳይደርስ እንዲህ በሚንቀጠቀጥበት ጊዜ ያንን መደገፍ ነው። በአካባቢው የሚጎዳው ነገር ካለ ቶሎ ብሎ ዞር ማድረግ፣ ለምሳሌ እዚህ ብወድቅ እችን ጠረጴዛ ዞር ማድረግ እንዳይጎዳኝ።
ከዛ ግን እንቅጥቅጡ እስከሚያቆም ድረስ ምንም ነገር ማድረግ የለብንም። ያ ሰው ሲንቀጠቀጥ already ሰውነታችን ውስጥ ያለው ይሄ extra ኤሌክትሪኩን ለማውጣት ነው የሚንቀጠቀጠው። ስለዚህ ያ ሰው መያዝ የለበትም። ብዙን ጊዜ እጁንም እግሩንም እንይዛለን አይደለ? እንደዛ የተያዘ ሰው ሲነቃ ከመሞት በቃ ድቅቅ ብለን ነው የምንነሳው እና መተው እንዲወጣ ያ እንቅጥቅጡ። ከዛ ልክ ሲያቆም ወደ ጎን ማስተኛት። ብዙን ጊዜ እግርን ወደ ላይ አንዱን እግር እንጠፍና ወደ ራሳችን እንጎትተው እንላለን። ያ ምንድን ነው የሚረዳን? አፍ ውስጥ ምራቅ ካለ፣ በእንቅጥቅጥ ጊዜ ለምሳሌ ምላስን አኝከን ከሆነ፣ ጎተን ከሆነ ደም ሊኖር ይችላልና ያ ፈሳሽ እንዲፈስ እንዲወጣ የአየር tube ኡን እንዳይዘጋብን ማለት ነው። ከዛ በኋላ ያ ሰው እስከሚነቃ መጠበቅ ነው። በምንም ተአምር ክብሪት አይጨስም፣ ክብሪት አያድነው፣ ክብሪት አያነቃም።
በተለምዶ እንደዛ ይደረጋል።
ተለምዶ ነው፣ እንደውም ይጎዳል። እኛ ከክብሪት ጋር በተያያዘ ጺሙ የተቃጠለ ሰው አጋጥሞናል፣ አፍንጫው የተቃጠለ ሰው አጋጥሞናል። እንዲሁም በዛን ሰዓት already ኦክሲጅን ያጥረናል። ከዛ በኋላ እዛ ሳልፈር እናንትን አፍንጫችን ስር ስታመጣው ደግሞ ጭራሹ ነው ከባድ ይሆናል። ስለዚህ ክብሪት አይጨስም፣ ምሪንዳም ውሃ ምንም የሚበላ መሰጠት የለበትም። ዋናው ያ ሰው ሲነቃ አብረን ጥሎ አለመሄድ ነው። ምክንያቱም ሁሌ ስንነቃ የት ነኝ ምን ሆንኩ አናቅምና፣ ስለዚህ እዛ confusion ውስጥ ሆነን ሰው ማንም ከሌለ በጣም ነው የሚያስደነግጠው። ስለዚህ ትንሽ እንደው ደቂቃ ወስደን ቆም ብለን ያ ሰው ሲነቃ የት ነው የምትሄደው፣ የት ነው የምትሄጂው፣ እንደው ሰብአዊነትን እርዳታ ማድረግ ነው የሚገባን።
ግን መድኃኒቱ እየተወሰደ አሁን እናት እንግዲህ መድኃኒቱን እየወሰድሽ ነው አሁን ያለሽው፣ ግን መድኃኒቱም እየተወሰደ ይፈጠራል ይሄ ነገር?
ብዙን ጊዜ መድኃኒቱ በደንብ control ካደረገው seizure ኡን በምክንያት ነው የሚያመው። ማለት ለምሳሌ መድኃኒት ከተረሳ፣ እንቅልፍ በደንብ ካልተተኛ፣ ይሄ በተለይ ሱስ ነገር ውስጥ ከገባን ምንም መድኃኒት ብንወስድ ይሄ የህይወታችንን ትንሽ የተስተካከለ ህይወት ዲስፕሊን የሆነ መኖር አለብን። ይሄ ጫት፣ ሱሶች፣ አልኮሆል መጠጣት ያባብሰዋል፣ የመድኃኒቱንም አቅም ይቀንሰዋል። ስለዚህ እነዛን ጥንቃቄዎች ካደረግን አያመንም። ግን ያም ሆኖ ሁሌ አታቂም አይደለ?
አይታወቅም።
አሁን እኔ ብዙ አመት አያመኝም። ከዛ ግን አንዳንዴ ሊያመኝ ነው ሊያመኝ አይደለም፣ ይሄ በጭንቅላት የምታስቢው ነገር አለ እና part of ከሚጥል ህመም ጋር መኖር ያ ነው። እና እንዳለው ቅድም አብይ አንድ ቤት ታሽጎ አንድ center ውስጥ መቀመጥ አይጠበቅብንም። መውጣት መስራት እንችላለን። በአካል ላይ ጉዳት ከደረሰ ደግሞ ሐኪም ቤት ነው መሄድ ያለበት የተሻለ ሕክምና ወደሚሰጥበትና።
አብይ ስለ center ኡ በደንብ እንድትነግረን ነው። አሁን በተለይ አሁን ስላለበት ደረጃ ሰዎች እንግዲህ መጥተው እዛ ጋ ግንዛቤ የሚሆን ሌሎች እገዛዎች የሚደረግበት ቦታ እየጠፋ እንደሆነና ትንሽ ቦታ ላይ እንዳላችሁ እናውቃለን። እና እስኪ አሁን ምንድን ነው እሱ የሚያስፈልገው እሱ ላይ እስኪ።
ብዙ ስራዎች ናቸው በዚህ 9 ዓመት ውስጥ እንትን ያለው። እኛም ተስፋ ሰጥቶን ከአመት አመት በስራችን እያበረታን ያለው ነገር ህፃን ልጆች በህፃንነታቸው ታመው መጥተው አሁን መድኃኒት እስከ ማቆም የደረሱ ሁሉ አሉ። በመድኃኒቱ ደግሞ በደንብ መድኃኒቱ ተቆጣጥሮላቸው ደግሞ እንደ ማንኛውም ትምህርት ቤት የገቡ ወደ ስራ የሄዱ አሉ። እሱ ትልቁ ተስፋ ለድርጅቱ ያ ነበርና ቅድም መጀመሪያ ላይ እንደተገለጸው ግን ትልቅ ማዕከል ነበረን። በውስጡ ሁሉን ነገር ሰርተን ቤተሰቦችም ተሰብስበው የሚገለገሉበት ማዕከል ነበረ። ያንን በአቅም ማነስ ምክንያት ከዛ ወጥተን አሁን ፎቅ ላይ ነው። እንግዲህ ፎቅ አሁን እንዳልነው ለጥንቃቄ፣ ምክንያቱም ታማሚዎች አንዳንድ ጊዜ ቁርሳቸውን ሳይበሉ ወይ መድኃኒታቸውን ሳይውጡ መድኃኒት አጣው ብለው እንኳን የሚመጡበት ጊዜ አለ። ስለዚህ ከፎቅ ላይ የሚደርስ መውደቅ ሌላ አካላዊ ጉዳት የሚያስተናግዱበት ነውና እዛ ነው ያለንበት ማዕከል። አይደለም እነሱን ይዘን ለመቀጠልና እነሱን ለመርዳት ይቅርና በቢሮም ደረጃ የምንሰራበትን እያጣን ነውና የተገለጸውን ነገር ነው አሁን እኔም ከምነግራችሁ በላይ ነው እና ትኩረት በደንብ ተሰጥቶት የራሱ ማዕከል እንደውም ስላልገለጸችው ነው እንጂ እናት የመጀመሪያ ራዕዩ የ epilepsy ማዕከል ትልቅ ማዕከል በኢትዮጵያ ውስጥ ሆኖ ከክፍለ ሀገርም የሚመጡት አርፈው ሕክምናቸውን ተከታትለው የሚሄዱበት ማዕከል መኖር ነበረበትና ይሄንን እንግዲህ እናንተ ጋር ትልቁ ያመጣን ነገር በደንብ ትኩረት ተሰጥቶበት የሚመለከተው አካል ማዕከል የሚሰጥበትን ለድርጅቱ መንገድ ቢኖር ጥሩ ነው ብዬ አስባለሁ። ትልቅ ስራ እየተሰራበት ነው። 10 ዓመት እንግዲህ እንደሚጥል ብለን እንኳን ስናስበው በዚህ 10 ዓመት ውስጥ ብዙ ሰው እየወደቀ እየተነሳ ነው እዚህ የደረሰውና በህመሙ ምክንያት ያጣናቸውም ሰዎች አሉ። ስለዚህ በደንብ ትኩረት ተሰጥቶበት ማዕከል የሚሰጥበትን መንገድ ያው ማዕከሉ ብቻ አይደለም፣ ድርጅቱም በደንብ መቆም አለበት። አሁን ከእናንተ ስንመለስ እርግጠኛ ነኝ ከ100 በላይ ስልክ ነው ተጠቃሚ ሊመጣ የሚችለውና የሚረዳ አብሮ የሚሰራ አካል ቢመጣ ደስ ብሎ እንቀበላለን።
እንደ ማጠቃለያ ጥያቄ ያው ያለውን ነገር አብይም ገልጾልናል። የሚሰሩ ስራዎች አሉ፣ እስከዛሬም የሰራቻቸው ነገሮች አሉና ምንድን ነው በጣም የሚያስፈልጋችሁ ነገር? እሱን አጠር ባለመልኩ ግለጭልንና ያው እንግዲህ ይህን ፕሮግራም በጣም ብዙ ሰዎች ይከታተላሉ። በሙያም ሊሆን ይችላል፣ በገንዘብም ሊሆን ይችላል። በተለያዩ አማራጮች እናንተን ሰዎች ሊያግዙ ይችላሉ ብለን እናስባለን። ከዛ ውጭ ቤት ውስጥም የተደበቁ ህጻናቶች አሉ። እንዳለው ከፕሮግራሙ በኋላ ሌሎች ህጻናቶችም ሌሎች አዋቂዎችም ሊመጡ ይችላሉና ምንድን ነው መደረግ ያለበት?
እርዱን ነው ማለት አንደኛ ህመሙን እንዲገነዘቡ፣ ይህ ህመም 24 ሰዓት አልጋ ላይ የሚያስተኛ አይደለም። ስለዚህ 24 ሰዓት ሰው ስላልተኛ መረዳት የለበትም ማለት አይደለም። እኛን እንደ ድርጅት አቅም ስጡን ነው። ለብዙ እንደርሳለን። ብዙ experience አለን። 10 ዓመት ሙሉ ቀላል አይደለም። የሚቀጥለው ዓመት 10 ማለት ነው የካቲት ላይ። እና እስቲ አብራችሁን ሁኑና አንዳንዴ ከታች ያለውን ሰው ማንሳት እኮ more ያረካል እኮ። እንዲህ ጠንክሮ የቆመ ሰው ላይ ከመጨመር አንዳንዴ ከታች ደግሞ ማንሳትና የሁሉንም ቤት የሚያንኳኳ ነው። የሚጥል ህመም በዚህ እድሜ ብቻ የምንለው አይደለም። በማንኛውም በ90 ዓመት ሊመጣ ይችላል። ከሌላ ህመም ጋር አብሮ ሊመጣ ይችላል። እና እውነት እንደው በቃ የምማጸነው ይሄን ሰምታችሁ ደግሞ በገንዘብ የምትረዱን፣ ተመልሰን በማዕከል ውስጥ እንድንገባ፣ መተው ህፃናቶች እንዲጫወቱበት፣ እንዲሰሩ፣ craft ኣቸው እንዲሰሩ፣ እንዲያወሩ፣ እርስ በርስ ጓደኝነትን እንዲፈጥሩ እዛ ቦታ እንድንመለስ እባካችሁ እርዱን ነው። በቃ ይሄ ነው ልመናችን።
አብይ እዚህ ላይ የምጨምረው ነገር አለ?
የስልክ ቁጥር እንግዲህ ለመግለጽ ካስፈለገ የቢሮ ነፃ የስልክ መስመር አለን 9610 የሚል። እነዚህ ቅድም እንደውም ስላልጠቀስነው ነው። ሰው መንገድ ላይ ወድቆ ቢገኝ ምን ማድረግ አለበት የሚለውን ኢትዮ ቴሌኮም በነፃ ሰጥቶ ሲደውሉ በነፃ ነው። ስለዚህ እሱን መስመር 9610 ተጠቅመው ደውለው መረጃ ማግኘት ይቻላል። በ0940 26 25 81 ሌላ የስልክ ቁጥራችን ነው። በዛ ደውለው ለመርዳትም አገልግሎትም ለማግኘት እንድንደገፍ እንድንረዳ እንጠይቃለን።
አዎ እንግዲህ ከ Care Epilepsy የሚጥል ህመም ላይ የሚሰራ center ነው። ይህንን center ካቋቋሙት እና ድርጅቱን ከሚሰሩ ሰዎች ጋር ነው እስካሁን ድረስ ቆይታ ያደረግነው። በዚህ ጉዳይ ላይ ትኩረት አልተደረገም። ይሄም ድርጅት በራሱ በጣም ትኩረት ያስፈልገዋል። በምንችለው እንረዳዳ ስንል እኛም እንጠይቃለን። እንግዲህ እናትም አብይም በጣም አድርገን ስለነበረን ቆይታ እናመሰግናለን።
እኛም እናመሰግናለን በጣም።
እሺ፣ በጣም አመሰግናለሁ።
ቅዳሜ ከሰዓታችን እንግዲህ የዛሬ የእንግዳ ቆይታችን ይህን ይመስል ነበር። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።